አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንኳን ለበዓለ ኪሮስ በሰላም አደረሳችሁ። ወህየንተ ዘበምድር ኅሥሥ ዘበሰማያት፣ ስለ ምድራዊው ክብር ፈንታ ሰማያዊ ክብር ፈልግ። ይህን የምናገኘው ኃይለ ቃሉን በሃይማኖተ አበው ሕንጻ መነኮሳት ነው። ሕንጻ መነኮሳት ማለት ስለ መነኮሳት የሕይወት አኗኗር የሚናገር ነው። ዛሬ የአባ ኪሮስ በዓል የምናስብበት ነው። አባ ኪሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ ከሚሰጣቸው ቅዱሳን መካከል እና ገነው ከሚከበሩ ቅዱሳን መካከል አንዱ ናቸው። እንግዲህ አባ ኪሮስ ለምንኩስናው ዓለም ጎልተው ከሚታዩ ወይም ደግሞ አርአያ ከሚደረጉ አባቶች መካከል አንዱ ናቸው። አባ ኪሮስ በንጉሳዊ ቤተሰብ የተገኙ ናቸው። ነገር ግን ንጉሳዊ ቤተሰብ ውስጥ የተገኙ ቢሆኑም የዚህን ዓለም ክብር ከመናቅ እንዲከላከሉ ወይም ደግሞ እንዲያግዳቸው ምክንያት አልሆናቸውም። ምክንያቱም ሰው የዚህን ዓለም ማንነት ሲረዳ እንደ ኢምንት ያየዋል። ልክ አንድ ሰው የሆነ ችግር ሲደርስበት ገንዘብ አምጣ ሲባል ስለ ገንዘቡ ይጨነቃል። ከዛ ደግሞ እሱ ላይ በሕይወቱ ላይ ሞት ሊደርስበት እንደሆነ ሲረዳ ደግሞ ገንዘቡን ይረሳውና ስለ ሕይወቱ ይጨነቃል። ሰውም ከዛ በኋላ ደግሞ በቃ ሌላ ሀሳብ ያስባል ማለት ነው። የዚህን ዓለም ክብር ስለማግኘት ሳይሆን ስለመኖር ብቻ ያስባል። ሰውም በክርስትና ሕይወት ውስጥ ሲኖር የዚህን ዓለም ሞትን ወይም ደግሞ አኗኗርን ሳይሆን ስለ እግዚአብሔር ስለ ቀጣዩ ዓለም ያስባል። ሰው ክርስትናው በደንብ ሲረዳ ስለ ዘላለማዊው ሕይወት ማሰብና ከእግዚአብሔር ጋር ስላለው የጸጋ ተዋህዶ ማሰብ ይጀምራል። አባ ኪሮስም እንደዛ ነበረ። የንጉሳዊ ቤተሰብ መወለዳቸው ምንም ቦታ አልሰጡትም ነበር እና ስለዚህ እንዲመንኑ ይህ ምክንያት ሆኗቸዋል። አባ ኪሮስ ማለት በምንኩስና ውስጥ ብዙ ሕይወት ያሳለፉ፣ ከአጋንንት ጋር የተጋደሉ፣ የምንኩስና ሕይወት ምን ሊመስል እንደሚገባ በአርአያነት ሊጠቀሱ እስኪችሉ ድረስ ደርሰው ትላልቅ ስራዎችን የሰሩ ናቸው። ከነዚያ መካከል ያው ከአባ በኑዳ ጋራ ያደረጉት ተጋድሎ ከመምህራቸው ጋራ፣ ከዛ ባለፈ ደግሞ ከሰይጣን ጋራ ያደረጉት ተጋድሎ፣ ሰይጣን በተለያየ ምሳሌ እየመጣ ወይም መነኩሴ ሌላም ሌላም መልአክም እየመሰለ ሊያሳስታቸው ሲፈልግ ጥበቡን ክፋቱን እያወቁበት እያማተቡ እየጸለዩ ድል ያደረጉ አባት ናቸው። ከዛም ባለፈ ደግሞ በተለይ የአንድ ክርስቲያን ነፍስ እንዴት እንደምትለይ ያሳዩ ናቸው። ከነዚያ መካከል የአባ ሚሳኤል የሚባለው ነፍስ ስትለይ በጸሎታቸው ነፍሱ ከስጋው እንድትለይ ሲያደርጉ የአንድ ክርስቲያን ነፍስ እንዴት ልትለይ እንደምትችል አሳይተዋል። ይህም ምክንያቱ ምንድን ነው? አባ ሚሳኤል የሚባለው የንጉስ ቤተሰብ ነው። ከገዳም የመጡ መነኮሳት ተከትሎ ሄዶ ገዳሙ ላይ ወደ የተወሰነ ዘመን ወደ 15 ዓመት ያክል ከረዱት በኋላ ከእንግዳ ቤት ተቀምጦ በጣም መልከ መልካም ስለነበረ ሳይመነኩስ በዚያው ታመመ። ደዌ ሲያገኘው 15 ዓመት ረድቶት ከዛ በኋላ ግን ረሱት መነኮሳት፣ ገዳም ላይ ያሉት መነኮሳት። በገዳም ውስጥ የእንግዳ ማረፊያ የመነኮሳት ማረፊያ የሚባል አለ እና ከእንግዳው ማረፊያ ተቀምጦ ማንም ሳይረዳው ተረስቶ ወደ 10 ዓመት ደግሞ ተጨማሪ ወደ 25 ዓመት ማለት ነው ተቀመጠ። ከዚህ በኋላ ነው እንግዲህ የነፍሱ ከስጋው መለያ ጊዜ ሲደርስ ነፍሱ ከስጋው ጋር በመኖሯ በመከራው ምክንያት ሰውነቷ ጸድቶላት ስለነበረ ሰውን በዚህ ዓለም በመከራ ሲኖር መከራ ሰውነትን ንጹሕ እንዲሆን ያደርጋል። መከራ ያጠራልና ልክ እሳት ወርቅን እንደሚያጠራው ማለት ነው። እና ነፍሱ ከስጋው አልለይም ብላ ነበር እና በያን ጊዜ አባ ኪሮስ ሊጎበኙ ገዳምን እየዞሩ ሳሉ አባ ኪሮስም በጣም መልከ መልካም ስለነበሩ ይሄ ሰውዬ መልከ መልካም ነው፣ ከኛ ጋር ሊገባ አይገባም፣ ከኛ ጋር ሊኖር አይገባም ብለው መነኮሳቱ አግለው ከዛ ቤት አሳደሯቸው አባ ኪሮስ። እና ሚካኤል ገብርኤል ነፍሱን ከስጋው ለመለየት ያው የአንድ ክርስቲያን በተለይ በቅድስና ሕይወት የኖረ ክርስቲያን ከሆነ የሚለየው በሶስት መንገድ ነው። በይባቤ መላእክት፣ በመላእክት ምስጋና፣ በመዝሙረ ዳዊት፣ በዳዊት መዝሙር እና በገና፣ ከዛ ደግሞ በመዓዛ ገነት፣ ከገነት በሚመጣው መዓዛ ልክ እመቤታችን ነፍሷ ከስጋዋ እንድትለይ መላእክት ከገነት መዓዛ አምጥተው እንዲያሸትቷት ማለት ነው። ራሷ እመቤታችን ተነግራለች።
ወሶበ አጼነወኒ ዝንቱ መዓዛ ተመስጠት ነፍስየ እመዓዛሁ፣ ይህ የገነት ዕፅ ሲሸተኝ መዓዛው ከመዓዛው የተነሳ ነፍሴ ከስጋ ተለየች ብላ በነገረ ማርያም እንደተናገረች፣ ስለዚህ በዚህ መንገድ የአንድ ክርስቲያን ነፍስ ይለያል። እና የአባ ኪሮስ ያዩት የአባ ሚሳኤል ነፍስም በይባቤ መላእክትም አልለይም አለ፣ በመዝሙረ ዳዊትም አልለይም አለች። እና ወደ እግዚአብሔር ሲያመለክቱ ምንድን ነበረ ብለው ጠየቁ። እሱንም ሲጠይቁት አይ እንዲህ እንዲህ ነበረ የመጣሁት፣ የንጉሥ ልጅ ነኝ፣ ይህን ያህል ዓመት ኖሩ፣ ከዛ ኖርኩ ከዚሁ ከእንግዳ መቀበያው፣ ከዚያ በኋላ መነኮሳቱ ረሱኝ እና በዚህ ነው አላቸው። አባ ኪሮስ አይዞህ ሌላም እንጂ እኔም እንደዚህ አይነት አውቃለሁ፣ የንጉሥ ልጅ ይሞት ይኖር አሁን የሚያውቀው የለም እና አይዞህ ብለው ጸለዩ። ከዚያ በኋላ ነፍሱ ከስጋው ዳዊትም ቢመጣ ሚካኤል ገብርኤልም ለመለየት ሲፈልጉ ነፍሱ ከስጋው አልለይ ብላ ስለነበረ ወደ እግዚአብሔር ጸለዩ። ከዛ በኋላ ነፍሱ ከስጋው በእግዚአብሔር ፈቃድ ተለይታለች። እና አባ ኪሮስ የአንድ ክርስቲያን ነፍስ ምን አይነት ቦታ ሊኖራት እንደሚገባ ያሳዩ ናቸው። ከዛም በላይ የተጋድሎ ሕይወታቸው በተለይ አጋንንት ምን አይነት ክፋት ይኖራቸዋል? ብዙ ጊዜ ጸሎት ሲጸልዩ ሊታዩ ይችላሉ። አጋንንት ብዙ የሆነ ጊዜ የሆነ ትንሽ ፈተና ያመጣሉ። ለምሳሌ የተለያየ ሰው መስለው ሀሳብ ያመጣሉ። ተገልጠው የተለያየ ፈተናዎችን በአራዊትም በተለያየ አምሳልም መጥተው ሊረብሹ ይችላሉ። ከዛ ሲያልፍ ደግሞ መላእክት ለመምሰል ይሞክራሉ። ዳዊትን ሲያነበንቡ ይታያሉ ራሱ አጋንንት። በእርግጥ በዚህ በእኛ ዓለም በተለይ የክርስትናው ጥልቅ የአጋንንት ፈተና ጋር ያለው የተጋድሎ ሕይወት ያልተረዳው ሰው አጋንንት እንዴት ሊጸልዩ ይችላሉ እንዴ የሚል ሰው ሊያነሳ ይችላል። ይህን አይነት ሀሳብ እንዴት አጋንንት ጸለዩ ወይም ደግሞ ዳዊት አነበነቡ የሚል ሰው ሊኖር ይችላል። ነገር ግን ይሄ አዲስ ነገር አይደለም። በመጽሐፈ ቀሌምንጦስም ከምሽቱ 1 ሰዓት ላይ ይጸልያሉ ተብሎ ተነግሯልና እንዲህ የሚያደርጉት አጋንንት ጸሎት ስለሚጠቅማቸው ሳይሆን ሰው ቅዱሳን ካሉበት ዳዊት እያነበነቡ የሚታዩት እነሱን ለመሳብ ወይም ደግሞ እውነት መስሏቸው እንዲከተሏቸው ለማድረግ ነው። በዚህም በተለያዩ ፈተናዎች ፈትኗቸዋል። ነገር ግን የአጋንንትን ፈተናና ተንኮል ስላወቁባቸው ማሸነፍ አልቻሉም። ስለዚህ አባ ኪሮስ በቤተ መንግስት ያለውን ክብር ንቀው የመጡ ናቸው። በአጋንንት ያለውን ተንኮልም በደንብ አውቀዋል። እንደው ከአባ ኪሮስ ምንድን ነው የምንማረው ከተባለ አባ ኪሮስ የምድራዊን ክብር በደንብ ለይተው ምንነቱን ኢምንትነቱን ያወቁና ለምድራዊ ክብር ብልጭልጭታ ያልተሸነፉ መሆናቸው፣ አንድ ክርስቲያን በምድራዊ ክብር ወይም ደግሞ በምድራዊ አስተሳሰብ ራሱን መጣል እንደሌለበት አስተምረውናል። ስለዚህ ከአባ ኪሮስ የምንማረው የክርስትናን ሕይወት እንዴት መኖር እንዳለበት አንድ ክርስቲያን፣ ከዛ ባለፈ ደግሞ የምንኩስና ሕይወት ምን መምሰል እንዳለበት ነው የምንማረው። ስለዚህ አባ ኪሮስ ከቤተ መንግስት በመወለዳቸው የቤተ መንግስት ሰው በመሆናቸው የዓለምን ክብር እንዳይንቁ እንዳላደረጋቸው፣ ሰው ገንዘብ ስላለው እንዳይመነኩስ የሚያደርገው የሚከለክለው የለም። ዋናው ሊከለክለው የሚችለው የልቡናው ክፉ አስተሳሰብ ስለሆነ፣ ስለዚህ መጀመሪያ የክርስትናውን ምንነት በደንብ መረዳት፣ ሰው መነኮሰ የሚባለው ቆብ ስላደረገ ወይም ደግሞ ቀሚስ ስላጠለቀ ሳይሆን ስለ ክርስትና ተረድቶት ወደ ምንኩስና ሕይወት ሲገባ ነው። ዋናው ከእግዚአብሔር ጋር ያለውን የጸጋ ተዋህዶ ወይም ዓላማ ተረድቶ መመንኮሱ በክርስትና ሕይወት መኖሩ ነው እና ተረድተው ሌሎች እንዲረዱ ያደረጉ። ለዛ ነው ሰው ክርስትናው ሲረዳው ዓለምን እንደምንም አያያትም። ምንም ቢሆን ምንም በብዙ አይነት የሚቆጠሩ የሹመት አይነቶች ቢመጡለት ወይም ዓለምን በአንድ ጊዜ ግዛ ቢባል እንደምንም አይቆጥረውም። እሱ ያለው ዋናው ዓላማ ከእግዚአብሔር ጋር ያለው ግንኙነት ነው እና ስለዚህ አባ ኪሮስ ለዛ ነው የምድራዊውን ክብር የናቁትና ያሸነፋቸው የምድራዊ ብልጭልጭታ። ነገር ግን አሁን ባለው የምንረዳው ምንድን ነው? አባ ኪሮስ ከዓለም ወደ እግዚአብሔር መጡ። አሁን ያለው ሰው ደግሞ ከእግዚአብሔር ወደ ዓለም ይሄዳል እና ሰው ከእግዚአብሔር ወደ ዓለም ሳይሆን ከዓለም ወደ እግዚአብሔር መምጣት እንዳለበት፣ ከዓለም ወደ ገዳም እንጂ ከገዳም ወደ ዓለም መሄድ እንደሌለበት፣ በክርስትናውም ከዓለማዊ አስተሳሰብ ወደ እግዚአብሔር እንጂ ከእግዚአብሔር አስተሳሰብ ወይም ከእግዚአብሔር ሕይወት ወደ ዓለም ሕይወት መሄድ እንደሌለበት አስተምረውናል። እንግዲህ በምድር ስላለው ፈንታ በሰማያዊ ክብር ያለው በሰማይ ያለውን ክብር ሻ ያሉት ሰለስቱ ምዕትም እንዲህ አይነቱ ነውና የአባ ኪሮስ ክብራቸው በረከታቸው ይደርብን። ወስብሐት ለእግዚአብሔር። ይቆየን።